ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ እህት ወንድሞቼ፣ የአላህ ሰላም ከእናንተ ጋር ይሁን። ኢንሻአላህ አጭር መልእክት ነች። እቺ መልእክቴ በደንብ share አድርጉ። እህት ወንድሞች፣ አብዛኞቻችን በጣም የምንሳሳተው ስህተት አለና እባካችሁ ይህን ስህተት እናርም። አንድ ሰው እስላም ሳይሆን ከሞተ ወይም በአላህ አንድነትና በነቢዩ መሐመድ ነቢይነት ሳያምን የሞተን ሰው አላህ ይዘንልህ፣ አላህ ምህረት ያደርግልህ ወይም ደግሞ ምነው ጀነትን ያወርስህ ምናምን እንደዚህ አይነት የሚባሉ ሌሎችም በቃላቶች የምትጽፏቸው ስላለ በ comment ም ቪዲዮም እየሰራችሁ ዘፋኝ ሲሞት፣ የሆነ የፊልም actor ሲሞት፣ የሆነ በቃ ማንም ሲሞት ዝም ብላችሁ ያገኛችሁትን ነገር የምትጽፉ የምትሉ ሰዎች ጥንቃቄ አድርጉ። እኛ ሙስሊሞች በአላህ ጌትነትና በነቢዩ መሐመድ ነቢይነት ሳያምን የሞተ ጀነት ይገባል የሚል አስተምሮ የለንም። አላህ ይዘንልህ፣ አላህ ምህረት ያድርግልህ የሚል እኛ አስተምሮ የለንም። ስለዚህ ሙስሊሞች ልትጠነቀቁ ይገባል። ነን ሙስሊም ለሆናችሁ ወይም ኦርቶዶክስ፣ ፕሮቴስታንት፣ የትኛውም እምነት ላላችሁ ደግሞ በእምነታችን በአላህ አንድነት፣ በአንድነቱ አምላክ አንድ በመሆኑና ነቢዩ መሐመድ የአላህ ነቢይ መሆናቸውን ሰለላሁ ዐለይሂ ወሰለም የአላህ ሰላም በሳቸው ላይ ይሁንና እንዲሁም ሌሎች ነቢያቶችን የአላህ ባሪያና ነቢዮች መሆናቸውን ያላመነ፣ ልክ በእናንተ አስተምሮ በክርስቶስ ያላመነ ወይም ደግሞ ክርስቲያን ሳይሆን የሞተ ገነትን ቤተ ማን ነው ገነትን አይወርስም ብላችሁ እንደምትሉ በእኛም እንደዚህ ጀነትን ማንም አያገኝም ማለት ነው። ጀነትን አይወርስም። ስለዚህ ይሄ ምላሽ ይሆናችኋል። እንዲሁም ደግሞ ለእኛ ከተሰጠን በዓላቶች ውጪ በዓል ስለሌለን እንኳን አደረሳችሁ የሚባል በእኛ የለም። ምክንያቱም እንኳን አደረሳችሁ ሌሎች ትርጉሞች አሉት ከኋላው ብዙ ሊዘረዘሩ በዚህ በአጭር ቪዲዮ የምሰራው ሳይሆን ከዚህ በፊት ግን live ላይ ወጥቼ ስለተናገርኩት ምናልባት ካልሰማችሁት ብዬ ነውና ማለት አይበቃም፣ አይፈቀድም። ስለዚህ እህት ወንድሞቼ ከሌላ አይደለም፣ የሰው ልጅ ሲሞት ማንም ያዝናል፣ ያሳዝናል። ማንም ምንም ሆነ ምንም ያሳዝናል። በተለይ ደግሞ የሂዳያውን መንገድ ሳያገኝ በመሞቱ እጅግ በጣም ያሳዝናል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንድ አማኝ ያልሆነ አካል ሞቶ ሬሳው ወይም ደግሞ ጀናዛው ተሸክመው ሲሄዱ ባዩበት ጊዜ አለቀሱ። ያኔ ባልደረቦቻቸው አንቱ የአላህ ነቢይ ወይ ለምን ያለቅሳሉ? ይህ ሰው እኮ በአላህ አላመነም ሲሏቸው ይህ ሰው እኮ የአላህን አንድነት ወይም ደግሞ ወደዚህ ወደ ላኢላሃ ኢለላህ ወደ ተውሂድ ጥሪ ሳላደርግለት በመሞቱ አዝኛለሁ ብለው አልቅሰዋል፣ ሙስሊም ላልሆነ አካል። ስለዚህ እናዝናለን፣ አናዝንም አይደለም። ነገር ግን ፈጣሪ ምህረት ያድርግልህ፣ እንኳን አደረሰህ እንደዚህ የሚባል በኢስላም የለም። ስለዚህ እህት ወንድሞች እንጠንቀቅ። ሳናቅ የምናደርጋቸው በጣም ብዙ ስህተቶች እስላም ላይ ብዙ ጥያቄዎችን እያነሳ ነውና እባካችሁ ሁሉም ነገር ከእውቀት ጋር የተሻለ ነውና ቢላህ አለይኩም አደብ እናድርግ፣ አውቀን እንስራ። ምክንያቱም በምንም ከተጠያቂነት አንድንም።
የምንናገረው ሐቅ መሆኑ ብቻ ንግግራችንን እውነተኛና መልካም አያደርገውም። አነጋገራችን ራሱ ወሳኝ ነው። ለዚህም ነው ሙሐመድ ኢብኑ ሲሪን إذا كان أخوك يكره أن تقول له شعرك جعد فلا تقل له፣ ወንድምህን ጸጉርህ ከርዳዳ ነው ብለህ ብትነግረው ልቦናው የሚሰበር ቅር የሚለውና የሚከፋው መሆኑን ከተገነዘብክ በዚህ ቃል ተጠቅመህ ልታናግረው ወይም ልትነግረው አይገባም ይላል። ስለዚህ ከጉዳዩ እውነታነት ባሻገር የምንጠቀማቸው ቃላቶች ወሳኝ ናቸው ማለት ነው። ጌታችንም አላህ وقل لعبادي يقولوا التي هي أحسن፣ ለባሪያዎችም በላቸው ንገራቸው፣ ከሰዎች ጋር በሚነጋገሩበት በሚወያዩበት ጊዜ እጅግ በጣም የተመረጡ እና የተዋቡ ቃላቶችን ተጠቅመው ይናገሩ ብለህ ንገራቸው ይላል። ሐቅም ብቻ ሳይሆን ምርጥን ሳይሆን የተመረጡና የተዋቡትን ይጠቀሙ ነው ያለው።
وربك يخلق ما يشاء ويختار ما كان لهم الخيرة።
መፍጠር የአላህ ስብሓነሁ ወተዓላ ብቸኛ ስልጣን ነው። እንደዚሁም ደግሞ ከፈጠራቸው ፍጡሮች ውስጥ መርጦ የተለዩ የሆኑ ዒባዳዎች እንዲፈጸምባቸው ማድረግም የእሱ ብቸኛ መብትና ውሳኔ ነው። መላኢካዎችን ፈጠረ። እሱም ብቻ እንዲታዘዙና ፍጹም እንዳያምፁት አደረገ። ደረጃቸውን አበላለጣቸው። የመላኢካዎች ሁሉ ዋና ጅብሪል ይሆን ዘንድ መረጠ። ይህ የአላህ ሱብሓነሁ ወተዓላ ብቸኛ ስልጣን ነው። አላህ ባያሳውቀን ኖሮ ጅብሪል ከሌሎች መላኢካዎች መብለጡን አናውቅም ነበር። የሰው ልጆችን ሁሉ ፈጠረ። ከሰው ልጆች መካከል ግማሾቹን ነቢያቶች እንደዚሁም ደግሞ ሩሱሎች አደረገ። ደረጃቸውን አበላለጣቸው። ከነቢያቶች ሁሉ ወይም ደግሞ እንደ ጥቅል ከሰው ልጆች ሁሉ ዋናው ነቢዩ ዓለይሂ ሰላቱ ወሰላም እንደሆኑ ነገረን። አላህ ባያሳውቀን ኖሮ ነቢዩ ከሁሉም የሰው ልጆች መብለጣቸውን ባላወቅን ነበር። ቦታዎችን ፈጠረ። ከቦታዎች ሁሉ በላጩ ቦታ ደግሞ መስጅድ አልሐራም እንደሆነ ገለጸልን። በመስጅድ አልሐራም የሚፈጸም ሶላት ከሌሎች ቦታዎች ላይ ከሚፈጸም ሶላት የበለጠ እንደሆነ ነገረን። ያንን ባይነግረን ኖሮ መስጅድ አልሐራም የሚፈጸም ሶላትና ሌላ ቦታ የሚፈጸም ሶላት እኩል ነው እንል ነበር። መስጅድ ነበዊይም እንደዚሁ፣ መስጅድ አልአቅሷንም እንደዚሁ መረጠው። እነዚህም ቦታዎች መምረጥ የአላህ ብቸኛ ስልጣን ነበር ነው። ጊዜያትንም እንደዚሁ ፈጠረ። ሌሊትና ቀን አደረጋቸው። ከፊል ቀናቶች ከከፊል ቀናቶች እንዲበላለጡ ወሰነ። ሌሊቶችም እንደዚሁ። አመቶችን በወራት ከፋፈለ። إن عدة الشهور عند الله 12 شهرا منها أربعة حرم። አላህ ዘንድ ወራቶች 12 ናቸው። ከ12ቱ ደግሞ አራቱ በተለየ መልኩ የተከበሩ ወራቶች ናቸው አለ። አራቱን መለየት የአላህ ብቸኛ ስልጣን ነው። እነዚህ 12 ወራቶች እንዲበላለጡ አደረገ። ረመዳን ፈርድ የሆነው ጾም እንዲጾምበት የወሰነው አላህ ብቻውን ነው፣ ማንም ጣልቃ ሳይገባበት። ከሸዋል ጋር ተያይዞ አላህ ይደነገገዋል። እሱም ረመዳንን ጾሞ ያጠናቀቀ ሰው 6 ቀን እንዲጾም አዘዘ። ሻዕባን ዓመታዊ ስራዎች ወደ አላህ የሚቀርቡበት ስለሆነ ጾም ማብዛት የተደነገገ እንደሆነ አላህ ሱብሓነሁ ወተዓላ በነቢዩ በኩል አሳወቀን። ዙልሒጃ ከሌሎች ወራቶች የሚለይበትና የተመረጠበት አለው። እሱም በዋነኝነት የሐጅ ስርዓት መፈጸሙና የመጀመሪያዎቹ 10 ቀናቶች የተለየ ደረጃ ያላቸው እንዲሆኑ አደረገ። ሌሊቶችን አበላለጠ። የረመዳን የመጨረሻዎቹ 10 ሌሊቶች በላጭ እንዲሆኑ አደረገ። ከሌሊቶቹ ውስጥ ለይለተል ቀድር ከሁሉም በላጭ እንዲሆኑ አደረገ። ሳምንታዊ ቀናቶች ለምሳሌ ያክል ሰኞና ሐሙስ እንዲሁም ጁምዓን መረጣቸው። ይህ የአላህ ብቸኛ ስልጣን ነው። ረቢዑል አወልንስ ማን መረጠው? ቁርአን ላይ?